የሀገራችን ሚዲያ ተቋማት አገልግሎት በሕዝብ እይታ በሚል መሪ ሀሳብ የኢትዮጵያ ብሮድካስት ባለስልጣን በባህር ዳር ከተማ ባዘጋጀው የውይይት መድረክ ተሳታፊ የሆኑ የህብረተሰብ ክፍሎች በሀገሪቱ ከቅርብ ጊዜ ወዲህ በመገናኛ ብዙኃን የመረጃ ፍሰትና እያስከተለ በሚገኘው ውጤት ላይ ስራዎች ሊሰሩ እንደሚገባ ጠቁመዋል።
ሚዛናዊ ያለመሆን ነገሮች በአብዛኛው ይታያሉ። ከጋዜጠኛውም ጋር ተያይዞ ከስሜታዊነት ያልጸዱ ዘገባዎች እየተላለፉ አሉ። እነዚህ በህብረተሰቡ ላይ ምን ዋጋ አስከፍለዋል? ሰው ለብሔሩ ብቻ ያደላ እንዲሆን የደረሰውን ግጭት በማጋነንና የሌላውን ደግሞ በማንኳሰስ በተፈጠሩት ችግሮች ሚዲያውም አስተዋጽኦ አለው ብለን እኛ እናስባለን።
ተሳታፊዎቹ አያይዘው ሚዲያዎችን በበላይነት የሚቆጣጠረው የብሮድካስት ባለስልጣን ሚዲያዎች ከተቋቋሙበት ዓላማ አንጻር ብቻ ሳይሆን ሊወጡት ከሚገባው ሀገራዊ ኃላፊነት አኳያ በመመዘን የሀገርና የሕዝብ ሕልውና ላይ ጥርጣሬ የሚያጭሩ ተቋማት ላይ ተገቢውን እርምጃ ሊወስድ እንደሚገባ ይናገራሉ።
የተለያዩ ባህሎችን በተለያየ አካባቢ በተለያየ መንገድ ይገለጻል። የማይታወቁ፣ የማናቃቸው፣ ሌላው ዓለም የማያውቃቸውን ባህሎች እንደ ሀገር እንደ ኢትዮጵያ የምናስተላልፋቸው የሚተላለፉ መልእክቶች አሉ። ያን ያህል ደግሞ ጽንፍ የያዘ ደግሞ የተወሰኑ ግሩፖች የሚያንቀሳቅስ ደግሞ ሚዲያ አለ። የነዛ ሰዎች ጀርባ ደግሞ ብዙ ጊዜ ከፖለቲካ ጋር የተገናኘ ይሆናል። ሚዲያ የሚያንቀሳቅስ የሚቆጣጠር ባለስልጣን እነዚህ ነገሮች ላይ እርምጃ የመውሰድ አቅም ከሌለው እንግዲህ ቆም ብሎ ራሱ መፈተሽ አለበት ማለት ነው።
ከፖለቲከኞች ውጭ ሚዲያዎች ራሳቸው defense የመደራረግ ይዘውት የሚነሱት issue ራሱ በራሱ በጣም ከባድ የሆነበት ሁኔታ አለ። ስለዚህ ብሮድካስት ባለስልጣኑ እነዚህን የክልል ሚዲያዎች በተለየ አይን ከእንደዚህ አይነት አስተሳሰብ ወጥተው የሚሰሩበትን ሁኔታ ማመቻቸት ያለበት ይመስለኛል።
ህዝቦችን ለማገልገል የተቋቋሙ የመገናኛ ብዙኃን ወቅቱ የፈቀደውን ለውጥና ነጻነት በመጠቀም ለሰላምና ለሀገራዊ አንድነት ሊሰሩ ይገባል ያሉት የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ዳይሬክተር ወይዘሮ ሊና መብራቱ መረጃዎችን ለህዝብ አለማድረስም ሆነ በተዛባ መልኩ መዘገብ የሚያስከትለው አሉታዊ ውጤት በመሆኑ ሁሉም አካላት በሙያዊ ስነ ምግባር ላይ ትኩረት እንዲያደርጉ ይጠይቃሉ።
አንዴ ጽንፍ ይዞ የተነሳን አካል ማስተካከል ይቻላል ብዬ አላምንም። መሆን ያለበት ግን balance አድርገው በሚሰሩት ሚዲያዎችና መንግስትም በራሱ መንገድ እና በተጠያቂነት መንገድ እየሄደ መፍትሄ ሊሰጣቸው ነው የሚችለው። ምክንያቱም አነሳሳቸው ጽንፍ ነው። ስለዚህ እነዚህ ሲጀመር የጋዜጠኝነት መርህ ጠብቀው እየሰሩ አይደለም። እነዚህን በመቅጣት ነው ማስተማር የሚቻለው። ከዛ ውጭ ግን በመደናገር መረጃዎችን በአግባቡ ካለማግኘት የተነሳ የሚመጡትን አንዳንድ ነገሮችን በዝምታ በማለፍ መፍትሄ ይመጣል ብሎ የሚያምኑ ሚዲያዎችን ደግሞ ማስተማር ያስፈልጋል ብዬ አስባለሁ። ስለዚህ ብሮድካስት ባለስልጣን ይሄ በዋነኝነት ኃላፊነት ስላለበት መወጣት አለበት። የክልል የሚዲያና የኮሚኒኬሽን አመራሮችም ደግሞ ይሄ በተሳለጠ መንገድ እንዲሄድ የመንግስት አመራሮች መረጃ እንዲሰጡ፣ ህብረተሰቡ ደግሞ ነጻ ሆኖ ሀሳቡ እንዲገልጽ ለሚዲያዎች ምቹ ሁኔታ መፍጠር አለበት።
የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ የሀገሪቱ ፖለቲካዊ አለመረጋጋት፣ የሚዲያዎች ወገንተኝነትና ጽንፈኛ ሚዲያዎች መፈጠር ስራቸውን አዳጋች እንዳደረገው ገልጸው በጥናት ላይ የተመሰረተ ህጋዊ እርምጃ ለመውሰድ በዝግጅት ላይ መሆናቸውን ጠቁመዋል።
የክልል ሚዲያዎች በስተጀርባ እኮ የተለያዩ interest ኦችን እያራመዱ ግን የፌዴራል መንግስቱ አካል የሆኑ የክልል መንግስታት ኃላፊዎችም አሉበት እኮ፣ ካቢኔዎችም አሉበት በዛ ውስጥ የሚያሳልፉ። ስለዚህ ማን ብቻ ተጠይቆ ማን ነው አይጠየቅም የሚለውን ስታይ ሰፊ ከመሆኑ አንጻር የትኞቹ ናቸው ዓለም አቀፍ የሆኑ የሙያ ስታንዳርዶችን እየጣሱ ያሉት የሚለውን በሳይንሳዊ መልኩ ተጠንቶ ሲያበቃ እዛ ላይ ተመስርቶ ግን feedback መስጠት እንጀምራለን።
የሀገሪቱ ሚዲያዎች በህዝብ እይታ በሚል መሪ ቃል በተዘጋጀው የውይይት መድረክ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የህዝብ ተወካዮችና ልዩ ልዩ የህብረተሰብ ክፍሎች የታደሙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።